አዎ፣ ስሜ ረመዳን ሙሰማ ይባላል። የምሰራው በግና ፍየል መሸጥ ነው።
ቃል ኪዳን መርሻ እባላለሁ። በዓል ያው እንግዲህ እንደሚታየው አሪፍ ነው፣ እግዚአብሔር ይመስገን።
በአሁኑ ሰዓት በግ በጣም ውድ ሆኗል።
ዋጋ ያው ቆንጆ ነው። ይወደዳል ተብሎ ነበር፣ አልተወደደም። ያው አይገባም ዝግ ነው እያሉ ነበር፣ አልተዘጋም። እንግዲህ መንገድም
በጣም ተወደደ። ሙክት የሚገዛበትን ነው ወጠጥ የገዛ ነው ገዝተን ነው እየተሰናቸው ነው የመጣ ነው። ጠዋት ነገ ለመውሰድ።
ቆንጆ ነው። ከ2000 ብር እስከ 3000 ብር፣ 3500 ብር እስከ 4000 ብርም አለ። ከ2000 በታችም አለ። ሰው እንደ ፍላጎቱ ነው።
ዶሮ ያው በቀደም ውድ ነበረ፣ አሁን ረክሷል። ወይም 3 ከ50፣ 4 እንደዛ የሸጠን ነው። መጀመሪያ 5 ከ5 ከ50 ነው የምንሸጠው።
ያው ለዛውም ዶሮ የገዛሁት አባ ዶሮ የሚባለው ነው። በቃ የገዛሁትኝ እኔ 650 ብር ነው ካለው አንጻር ማለት ነው። አሁን እንደውም 7 ከ50 የተባለ እየተሸጠ ነው፣ ትንሿ ዶሮ ማለት ነው።
ዶሮም ውድ ነው። ዶሮም ውድ ነው። አዎ፣ ሁሉም ዛሬ ያልተወደደ ነገር ምን አለ ብለህ ነው? ምንም ነገር የለም።
ይገዛል፣ ሰው እየገዛ ነው እየመጣ እየገዛ።
ትንሽ ቀዝቀዝ ብሏል። ያው ሰው በብዛት መግዛት አይፈልግም ዶሮ። ያው ስለዛ ያው ቀዝቀዝ ስላለ ያው 4፣ 4 ከ50 የሸጠን ነው።
ያው እኔ እንኳን አደረሳችሁ የምለው ለኢትዮጵያ ሕዝብ ለሁሉም እንኳን አደረሳችሁ እላለሁ። ከዛ በተረፈ ደግሞ ይህን በሽታ አላህ ያጥፋልን እላለሁ።
እኔ እንኳን አደረሳችሁ የምላቸው ያው አንደኛ እናቴን ነው፣ ሁለተኛ ደግሞ ወንድሜ እና በቃ ያው ባለቤቴ፣ ሌላ ያው እንግዲህ ሙሉ የኢትዮጵያ ሕዝብን እንኳን አደረሳችሁ እላችኋለሁ በእኔ በኩል።
ይሄ አዲሱ ዓመት መጪው ዓመት የሰላም፣ የጤና፣ የትዳር ደስታ እንዲሆንልን እንመኛለን። ለሁላችንም ለኢትዮጵያ ሕዝብ ሰላሙን ይስጠን ነው። ሰላም ነው የምፈልገው አሁን ገንዘቡ ሳይሆን ሰላም ነው ማለት ነው። ሰላም ከሌለ ደግሞ መኖር የለም። ይሄ ነው ብዬ የምልህ እንግዲህ የሚገልጽ የምፈልገው።
ከአይነት ከአይነቱ ከቦ ሲቋደስ የዘመድ ያዝማድ የጎረቤት የአገር ባህል ወይ ማስደሰት።